ሰላም ጤና ስጥልኝ ውድ ኢትዮጵያውያን ኤርትራውያን በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን ማለት ነው። ደህና ናችሁ? እግዚአብሔር ይመስገን። መጀመሪያ ለዚች ቀን ለዚህ ሰዓት እንደዚህ ደግሜ ለማውራት እግዚአብሔር አዲስ ቀን ስለሰጠኝ አመሰግነዋለሁ። ምክንያቱም ይህን ቀን ያላዩ ብዙዎች ስላሉ ማለት ነው። ደህና ናችሁ ወይ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ በባለፈው ቪዲዮ ላይ ቁጥር 2 ሰራለሁ ብዬ ነበር። Of course ሰርቻለሁ፣ ግን መልቀቅ አልፈለግኩም ማለት ነው። ምክንያቱም ትንሽ ጠንከር ያለ ስለሆነ ላስብበት ጊዜ ወስጄ ማሰብ አለብኝ ብዬ ትቼዋለሁ ማለት ነው። ወደፊት ግን መልቀቄ የማይቀር ነገር ነው ማለት ነው። ደህና ናችሁ? እንግዲህ ዛሬ በሌላ ቪዲዮ ነው የመጣሁትኝ። እንግዲህ ይህ ቪዲዮ ምንድን ነው? I know ሊሰለቻችሁ ይችላል። ሁልጊዜ ስለ ሊና ወይ ሁልጊዜ ስለ ችግር or ሀዘን ሲሆን ይሰለቻል። ግን ደግሞ ለመጨረሻ ጊዜ የምናገረው ነገር አለኝ ማለት ነው። አንድ ቪዲዮ አይቼ ነበረ፣ ኢትዮ ጃጓር የሰራችው ቪዲዮ ስለ እኔ ልጇን የተቀማች ብላ ጽፋ የሰራችው የመከረች ምክር ነበረና ስለዛ ማብራራው ነገር ትንሽ ስላለ ነው የመጣሁት ማለት ነው። እንግዲህ ለአንዴና ለመጨረሻ ጊዜ ነው በእንደዚህ አይነት ነገር የምመጣው፣ ምክንያቱም ይሰለቻል። ሲቀጥል ደግሞ እኔ በኢትዮ ኢንፎ ሁሉን እውነት እነግራቸዋለሁ ብዬ ቀጠሮ ይዘን ነበረ። በመሀል በዚህ ሳምንት ልጄ almost one week ትምህርት ቤት አልሄደም፣ ጉንፋን ይዞት ነበር። ከዛ ወደ እኔም ጉንፋን ያዘኝና ትንሽ ጊዜው አልተመቸኝም። በዛ ነው የቀየርነው ማለት ነው ጊዜውን። So የሆነ ጊዜ በኢትዮ ኢንፎ እመጣለሁ ማለት ነው። ግን ደግሞ እዚህ ጋር በቻናሌ ስለ ሊና እውነታውን ልነግራችሁ ወስኛለሁ ማለት ነው። ምክንያቱም በጣም ነው የማመሰግናችሁ። ስለ እኔ ሀዘንም ላውራ፣ ሁል ጊዜ ሀዘን ሳወራባችሁ፣ የሚያሳዝን ነገር ሳወራባችሁ የማልሰለቻችሁ ተከታታዮቼ እውነታውን እንድታውቁ ትፈልጋለሁ። ምክንያቱም ሰው በገባው መጠን ነው ስለዛ ሰው ሊረዳ የሚችለው እና ወይም ደግሞ ትንሽየዋን ነገር የተረዳውን ነገር ይዞ በዛ ርዕስ ይዞ ያበራል። እና እኔ አሁን ኢትዮ ጃጓር በጣም thank you ስለተሰማሽ ስሜት እና ስለኔ የነገርሽኝን ምክር ተቀብያለሁ። እውነት ነው። Yeah, you right፣ በጣም እውነትሽን ነው። በልጅ ቆዳ የተቀበረ የለም። ልክ ነሽ። ሁሉም ነገር ያወራሽው እያንዳንዱ ቁስሌ ተሰምቶሽ ነው። Like በእኔ ቦታ ሆነሽ ነው የመሰለኝ እንደሚመስለኝ ከንግግርሽም እንደተረዳሁት እና ስለምትከታተይኝ በዚህ አጋጣሚ አመሰግናለሁ። ተባረኪልኝ። በጣም thank you። I mean ሁሉ ነገር አንድ ሰው ስለሆነ ሰው በጣም በስሜት ነው እያወራሽ ያለሽው እና ያ ማለት ምንድን ነው የሚያመለክተው? የኔ ቁስል ገብቶሻል፣ የኔ ሁኔታዎች ምናምን understand አድርገሽዋል ማለት ነው። Thank you ልሻለሁ እህቴ፣ በዚህም አመሰግንሻለሁ። ግን ደግሞ ለአንዴና ለመጨረሻ ማውራት የምፈልገው ስለ እሷ ነገርኳችሁ። በኢትዮ ኢንፎ ልመጣ ነበረ እና ግን እንዳልካችሁ በዚህ ሳምንት አልሆነም። እንደውም ሮብ ወይ ማክሰኞ ብሎ የነበረ ግን ደግሞ እኔ አልቻልኩም። ልጄ ቤት ነበረ one week፣ እኔም ደግሞ ትንሽ እንደማመን ብሎ የነበረ አልሆነም ማለት ነው። እና ደግሞ በሊያም ኩን ሊያ በእሷም ያው እሷ እዚህ ሀገር ስለምትኖር አንድ ላይ ሆነን ስለ እውነታው ስለ ሀገሩም ሕግ እንነግራቸዋለን ብለን አስበን ነበረ። እሱም አልተሳካም። ትላት ትንሽ ጉሮሬን ምናምን እያስለኝም ስለነበረ ቀረ ማለት ነው። Anyways ወደፊት የምትሰሙት ወደ በሌላም ቻናል የምታዩት ነገር ስለሆነ it's okay። ግን ደግሞ በዚህ ቻናሌ የምትከታተሉኝ የምታዩኝ አንዳንድ comment መቼ ለታ በለቀኩት ቪዲዮ comment ሊና ምን ላይ ደረሰች፣ ሊና ምን ላይ ደረሰች ላላችሁኝም አጠቃላይ መልስ እሰጣለሁ ማለት ነው። እንግዲህ እውነታው ታውቃላችሁ፣ ሊና ተወስዳብኛለች። አዎ ተወስዳብኛለች። ምክንያቱ በምንድን ነው? እገልሻለሁ፣ ትገለኛለች በማለት ከዛ ወሰዷት፣ freedom ሰጧት። ያ freedom ልጅቷን እየተከተታት ነው።
እና አሁን ያለችበት መጨረሻ የት ነው ነው እና ይሄን ግልጽ አደርግላችኋለሁ ለአንዴና ለመጨረሻ። ምክንያቱም ብዙ የምነግራችሁ ነገር፣ ብዙ የምንማማርበት ነገር እያለ በአንድ ነገር deeply ራሴን መጉዳትም ደጋግሜ ማስታወስም አልፈልግም። ግን ለመጨረሻ ጊዜ ልንገራችሁ ለሁላችሁም ማለት ነው። እንግዲህ ልጄ ስትወሰድ ታውቃላችሁ፣ በኢትዮ ኢንፎ መጥቻለሁ። እንዴትም እንዳሳደግኳት በስሷም ታውቃላችሁ። አሁንም ኢትዮ ጃጎር እንዳለችው ለልጅ ምንም ይኮናል። እኔ እንግዲህ ግዴታዬን ነው የተወጣሁት። ማድረግ ያለብኝን ጥግ ድረስ ሄጃለሁ። ይህ እውነት ነው። ይህ ማለት ደግሞ ያን ሁላ ስላረኩኝ አሁን ልጄ ስለሄደች ሁሉን ነገር ፋይሉን ዘግቼ ምንም እንዳልተፈጠረ ህይወት ይቀጥላል ማለት አይደለም። በእርግጥ ህይወት ይቀጥላል። ህይወት ይቀጥላል። አንድ እንዴት ነው የሆነ ያላሰባችሁት ነገር በህይወታችሁ ሲፈጠር ህይወታችሁ ይናጋል ማለት ነው። ያን ለማስተካከል of course ጊዜ ይወስዳል፣ ግን ደግሞ በዛው ይቀጥላል ማለት አይደለም። እኔ አሁን ውስጤ ተሰብሯል፣ I mean አዝኗል፣ ትንሽ ጉዳት አለኝ። Of course ጉዳት አለኝ። ልጄን ነው ሌላ መስመር ውስጥ የገባችብኝ እና ጊዜያዊ ነው ልላችሁ ፈልጌ ነው። ማንኛውም ሰው ሀዘንም ሊደርስበት ይችላል፣ ደስታም አለ አይደለ? እና ሀዘን ደግሞ ሰው የምንወዳቸውን ቀብረን፣ እናትም ልጇን ቀብራ እንኳን ስብራት ትሰበራለች ጊዜያዊ እና ከዛ በኋላ ህይወት ይቀጥላል ማለት ነው። ለተወሰነ ጊዜ ሀዘን ላይ ይኮናል። ከዛ ደግሞ ህይወት ይቀጥላል። መተንፈስ እስከቻለን ድረስ ህይወት ይቀጥላል ማለት ነው። እንግዲህ እኔ እንግዲህ እግዚአብሔር የተመሰገነ ይሁን በህይወት አለች ልጄ። ግን ደግሞ ጉዳት ተሰምቶኛል፣ ተጎድቻለሁኝ። So ተጎድቻለሁ። ያ ጉዳት ደግሞ ይቀጥላል ማለት አይደለም። I'm sure ሁሉም ነገር ይስተካከላል። እግዚአብሔር የተመሰገነ ይሁን ማለት ነው። እና ምንድን ነው ልጄ የሆነችው እና አሁን የት ነው ያለችው የሚለውን እውነታውን ልንገራችሁ። እንግዲህ ሁሉም ነገር ለበጎ ነው። እግዚአብሔር ይሁን ያለው ይሆናል። ምክንያቱም መብቱ ስለሆነ እሱ መጋፋት ስለማንችል፣ አሁን የሆነ ወንድም እህት የሆነ somebody ሲታመም እና ሲሞት ለምን አደረግ አንልም። በጌታ ጣልቃ አንገባም እና እግዚአብሔር ይሁን ያለው ስለፈቀደ ስለወደደ ነው የሚያደርገው ሁሉን ነገር። ስለዚህ በእኔም የሚሆነው ሁሉ እግዚአብሔር ስለፈለገ ነው። አሁንም በቃ እግዚአብሔር ስለፈለገ ነው፣ ስለ ሁሉም ነገር ማለት ነው። እንግዲህ ልጄ ተወሰደች፣ ለ family ተሰጠች። እንደምታውቁት እስኪጣራ ምንድን ነው plan እያደረግን ፕላን እያደረግን ያሉት ነገር ፕላኑ ምንድን ነው ካላችሁኝ፣ አንድ አንድ ጊዜ meeting ስብሰባ ያደርጋሉ። ከዛ እናወራለን። ስናወራ ደግሞ በሚቀጥለው ሳምንት ሊና ጋር ሄደው ደግሞ ከሊና ጋር ያወራሉ። ከእንደገና በሚቀጥለው ሳምንት ደግሞ እኔን ይጠሩና ሊና እንደዚህ ያለች እንዲህ ያለች ምኑ ጋር በቃ ይሄ ነበረ ፕላናቸው ማለት ነው። ሌላ ምንም ታሪክ የለውም ነበረ ማለት ነው። እና ደግሞ እውነታውን ልጅቷ እያሳያቸቻቸው ነበረ። እዚህ ጋር እውነታውን ስላችሁ የምታደርጋቸው ነገሮች እኔ ቤት ያጣችው ነገር እዛ ጋር እያሳያቻቸው ነበረ። አምሽታ ነው የምትገባው። ስልክ ሲደውሉ አታነሳም። የትም ነው የምትሄደው። ትምህርቷን ትገባለችም አትገባምም አትማርምም። እኔ ጋር አንድ ቀን ትምህርቷን ቀርታ የማታውቅ extra ሁላ ትማራለች። Extra አስተማሪ አላት። የከበዳትን ትምህርቶች extra ትማራለች የሆነ ዩኒቨርሲቲ ውስጥ ማለት ነው። ሰው አነጋግረን ማለት ነው። እና ያን ያህል የነበረች ልጅ እዛ ግን አትማርም። ስትፈልግ ስትፈልግ አምሽታ ነው የምትገባው ምናምን፣ የት ሄድኩ የት ገባው አትልምም። እነሱም አይጠይቋትም ነበረ የሆነ ነገር ላይ እስክትደርስ ድረስ። ምክንያቱም እንግዲህ ከእኔ ስትወሰድ እኔ እቆጣጠራታለሁ ድብና አድርጌ እውነታው ነው ስላልኩኝ መብቷን ገፈሻል፣ ተጭነሻታል ተብላ ነው የተወሰደችው። እንድትረዱልኝ የምፈልገው ማለት ነው። እና ተጭነሻታል ተብላ ተወስዳ እዛ ነፃነት ሰጧት። እንግዲህ ልመጣላችሁ ነው። ያ ነፃነት ሲሰጧት ደግሞ ልጅቷ more ሌላ ነገር ውስጥ ገባች ማለት ነው።
ሌላ ነገር ውስጥ ስትገባ ደግሞ የት አደረጓት? የህፃናት መቀጣጫ፣ ይሄ ምንድን ነው፣ criminal የሚባል ቦታ አስገቧት ማለት ነው። አሁን ላይ ሊና የት ነው ያለችው? መውጣትም መግባትም የማትችልበት ቦታ እዛው ትማራለች። እዛው አንድ ክፍል አላት። አንዳንድ ለእያንዳንዱ ሰው አንዳንድ take care የሚያደርጋቸው ሰው አለ። Like ምንድን ነው፣ እንደ ማረሚያ በሉት፣ የህፃናት ማረሚያ እንደዛ ነው ያለችው፣ እዛ ነው ያለችው። እዚህ ይሄም ሲሆን እኔ አላመርኩም፣ እግዚአብሔር ይመስገን። ምክንያቱም የባሰ ስላለ፣ ጌታ የባሰውን ነገር ስላየ ነው፣ ለምክንያት ነው። እንደዛ እንግዲህ ሊና ከኔ ጋር ከወጣች almost 4 ወር ሊሆናት ነው አይደለ? በዛ ጊዜ ውስጥ እንደዚህ ብልሽት ሽት ሽት ብላ መስመሯን ስታ በዛች አጭር ጊዜ ውስጥ ከእንደገና ወደ ምንድን ነው፣ ወደ ይሄ ማር ምንድን ነው፣ ልጆች ሲያጠፉ የሚማሩበት የሚቀጡበት ቦታ በመግባቷ ደስተኛ ነኝ። ምክንያቱም እግዚአብሔር ከዛ የባሰ ነገር አለ ማለት ነው። ጌታ ሊጠብቅልኝ ስለፈለገ ነገሮችን አፋጥነው አፋጠነችው እሷን። ከዛ እንደዚህ አይነት ነገር ውስጥ ገባ፣ እዛ ቦታ ገባች ማለት ነው። አሁን ልቤ ያርፏል። ምክንያቱም ልጄ ወጥታ ወይ ታጭሳለች፣ ወይ ትጠጣለች፣ ወይ ምናምን boyfriend ትይዛለች፣ ወይ ከከሌ ጋር ትሄደ፣ ሁሉ ነገር ተቋርጦ አልኳችሁ እኮ። አሁን ያለችው criminal የሚባል ቦታ ነው። የህፃናቶች መጥፎ ነገር ሲሰሩ የሚገርማችሁ ደግሞ የገረመኝ ከዚህ ውስጥ ልጆች እኔ ነፃነቷን ገፈፍሽ ተብዬ ተወስዳ እዛ ጋር ደግሞ ነፃነቷን ስታሳያቸው፣ ነፃነት ምን ማለት እንደሆነ ስታሳያቸው ደግሞ ይሄ ጥሩ አይደለም፣ ትልቅ ስህተት ላይ ነው ያለችው ብለው ከእንደገና ደግሞ አንስተው ማረሚያ ከተቷት ማለት ነው። I mean የህፃናት ኦልቪው የሚባል አለ፣ እዛ ከተቷት ማለት ነው። ያልገባኝ ነገር ግን ይሄ ነው። እና ይህም ሆነ ያ ተመስገን ነው። ልጄ አሁን ላይ እኔ ልቤ አርፏል፣ አያስብም። ከእንደገና ላመጣትም ወደ ቤት አልፈልግም። አሁን ላይ እዛው ተምራ ራሷን ወደ ህሊናዋ እስክትመለስ እፈልጋለሁ። ወደ ራሷ እስክትመለስ፣ ወደ ማንነቷ እስክትመለስ እፈልጋለሁ እንጂማ አውጥቼ እኔው ራሴ ፈርሜ ነው by the way እዛ ውስጥ እንድትገባ ያደረኩት። No ማለት እችል ነበረ፣ ግን እንድትገባ ያደረኩት ራሴው በእጄ ፈርሜ ነው። ምክንያቱም አልጠቅማትም። ናፍቆት ሊያስቸግረኝ ይችላል። እንደምታውቁት እንደ ጣዖት ነው ሊናን ማመልካት። ይህ ትክክል አይደለም፣ እውነት ነው። በልጅ ቆዳ የሚቀበር የለም። እውነትሽን ነው እህቴ። እና ሳስበው ግን አልጠቅማትም። ልጠቅማት የምችለው ከገባችበት ነገር እንዴት ነው ልትወጣ የምትችለው ብዬ ሳስብ እዛው ቦታ ላልተወሰነ ወራት መቀመጥ አለባት ብዬ ስለወሰንኩ ነው እዛ የገባችሁ ማለት ነው። እግዚአብሔር ይመስገን አላማ ስላለው ይህ ሁላ በእኛ ላይ ሆኗል ማለት ነው። እግዚአብሔር ስለፈቀደ ነው። የነገውን አናውቅም። እኔ ደግሞ ነገ የተሻለ እሆናለሁ ማለት ነው። ምንም ነገርኳችሁ፣ ብትናፍቀኝ anytime ሄጄ ልጄን ቀጠሮ አስይዤ ልጄን በሳምንት ከፈለኩ ሁለቴም ሶስቴም ሄጄ ማየት እችላለሁ። አሁን ግን እሱ እንትን ላይ አይደለሁኝም፣ ለእሱ ዝግጁ አይደለሁም ሄጄ ለማየት። ግን ደግሞ መሄድ አይቀርም። በስልክ ግን እናወራለን ማለት ነው። ስልክ እንኳን የላቸውም። ስልክ የለ፣ መውጣት የለ፣ ምን የለ ማለት ነው። እዛው እዛው ነው ያለችውም። እና ስልክ ስደውሉ ስደውሉ እንኳን በዛው በቢሮ ስልክ ነው። ልጄን ማናገር እፈልጋለሁ ብዬ እናቷ ነኝ ብዬ ነው ተጠርታ ማናግራት። Like ቅጣት ላይ ነው ያለችው አሁን የሞኒያም ማለት ነው። በአጭሩ ግን በእኔ ይሄ ተፈጥሯል። በእኔ ብቻ ሳይሆን በማንኛውም እናቶች፣ በብዙ እናቶች። ግን እግዚአብሔር ይመስገን እኔ ልጄን ሸሽጎልኛል ብዬ ነው የማስበው። ምክንያቱም ሳይረፍድ ሳይረፍድ ለሁሉም ነገር ሳይረፍድ ለእነሱም ማንነቷን አሳይታ ማለት ነው። ከኔ ያጣችው ነገር ልክ እንደታሰረ ታስሮ እንደተፈታ ጥጃ ሆና አሳየቻቸው። ያ ነገር እንደማይሆን ሲያውቁት እሷንም መማር ወዳለባት ቦታ አስገቧት ማለት ነው። እግዚአብሔር የተመሰገነ ይሁን። ጥሩ የማልሆነው ቢሆን ኖሮ ደስ የማይለኝ ምን እንደሆነ ታውቃላችሁ? Family ብትሆን፣ ለ family ተሰጥታ ቢሆን፣ እንደተሰጠችው እዛው ብትሆን ኖሮ like I feel crazy maybe። አሁን ግን የሚያሳስበኝ ነገር የለም። ልጄ የት ነች ብዬ አላስብም። ልጄ የት ወጣች፣ ምን አደረገች ብዬ አላስብም። እዛው መቀጣጫ ውስጥ ነው ያለችው ልላችሁ እፈልጋለሁ። እህት ወንድሞቼ፣ ባጭሩ ይሄ ነው ስለ ሊና ጉዳይ። እግዚአብሔር ይመስገን ልጅ ነች። ነገ ማንኛውም ሰው ደግሞ ያጠፋል። ማንኛውም እኛ በእድሜያችን ብዙ ስህተቶችን ሰርተናል። ያሰራል ብዬ አላስብም። በዚህም ሆነ በዛ በተለያየም ሀገር ላይም ብቻ በየትኛውም ክፍለ ሀገርም በየትኛውም ቦታ የሆነ እድሜ ላይ ስንደርስ ራሳችንን አናውቀውም እና ብዙ ስህተቶችን እንሰራለን። እግዚአብሔር ለእንደዚህ አይነት ልጆች ልቦና ይስጣቸው፣ ማስተዋልን ይስጣቸው ነው የምለው እና እኔ ተሰብሬ አልቀርም። በእርግጥ አዲስ ነገር ሲፈጠር በህይወታችሁ የሆነ ነገራችሁ ይናጋል። እንደ ድሮ ለመሆን ይከብዳችኋል። የሆነ አዲስ ቤት ፈርሶ ከአዲስ የሆነ ነገር ከአዲስ እንደመስራት ነው እና ያ ነው የሆነው በእኔ ላይ። እኔ ብዙ የሚገርሟችሁ ነገር ደግሞ ብዙ ከባባድ ነገሮችንም ስለማውቅ፣ ብዙ መውደቅንም መነሳትን ስለማውቅ እንደምነሳ አውቃለሁ፣ እንደምበረታ አውቃለሁ። እና እህቴ አታስቢ፣ ነገ የተሻለ ቀን ስለሚመጣ፣ እግዚአብሔር አዲስ ቀን ለእኔ ያዘጋጀው ስላለ ያንን በተስፋ እጠብቃለሁ። ዛሬ በእርግጥ ደስተኛ ላልሆን እችላለሁ። ዛሬ ሁሉንም ረስቼዋለሁ ልላችሁ አልችልም። ከሀዘኔም ወጥቻለሁ ልላችሁ አልችልም። ግን ደግሞ ላማረር አልችልም። እግዚአብሔር ይመስገን የባሰም ስላለ ሞትም ስላለ እኔ አሁን ልጄን anytime እንዳልኳችሁ ደውዬ ስትናፍቀኝ ማውራት እችላለሁ። ሄጄ ማየት እችላለሁ። ቀጠሮ አስይዤ ልጄን ማንም እንትን አይለኝም። ግን ሞትስ ቢሆን አያችሁት፣ ጌታ ሊያስተምረንን ፈልጎ ነው። አንዳንዴ ሊያስተምረን ሲፈልግ እግዚአብሔር በብዙ ነገሮች ብቻ ተፈተናላችሁ። እኔ እንደ ፈተና ነው የቆጠርኩት። እንዲያበረታኝ ነው እንድጸልዩልኝ የምፈልገው። Of course ከትላንቱ ዛሬ እሻላለሁ፣ ከዛሬ ደግሞ ነገ የባሰ የተሻለ ሆናለሁ ማለት ነው። አልተሰበርኩም፣ አላዘንኩም፣ ሞራል ያልወደቀም ማለቴ ሳይሆን በደንብ ድብና አድርጌ ተጎድቻለሁኝ። ከባድ ነው ያላሰባችሁት ነገር፣ የማትጠብቁት ነገር በህይወታችሁ ሲከሰት ልክ እንደ accident በሉት። ከዛ accident ግን ራሳችሁን የሆነ በሕክምናም ይሁን በምንም ነው የምትወጡት የምትድኑት አይደለ? ከጊዜ በኋላ ነው እንጂ ቶሎ ወዲያው ምንም እንዳልተፈጠረ ህይወት ይቀጥላል። I don't care ምናምን ነው አትችሉም። የእናት አንጀት ስለሆነ እኔ ያው እንዳለችው ነው ኢትዮ ጃጎር ብዙ ዋጋ የከፈልኩባት ልጄ ስለሆነች፣ የታመምኩባት ልጄ ስለሆነች ለነገሮች ጠነከሩብኝ እንጂ ወድቄ አልቀርም። እግዚአብሔር ከብዙ ውድቀት የሚያወጣ አምላክ ስለሆነ ያወጣኛል ማለት ነው። እህት ወንድሞቼ በጣም ነው የማመሰግነው ስለምታዩኝ፣ ስለምትከታተሉኝ። እህቴም በዚህ አጋጣሚ ስላወራሹ እና ስለተሰማሽ ስሜት በጣም thank you ነው የምልሽ። ስለዚህ የሊና መጨረሻ እንድታስቢ ስላልፈለግኩ ነው፣ አንቺም ስላልተረዳሹ አሁን family ላይ የሆነች እንዳይመስልሽ ልልሽ ፈልጌ ነው። Family ላይ ብትሆን እኔ ራሱ አይኬኖት መተኛት ሁላ አልችልም ማለት ነው። ምክንያቱም ምን ላይ ነች እያልኩኝ በስጋት እሳቀቅ ነበረ። ግን ትንሽ ያሳመመኝ እና በሰዓቱ ያን ቪዲዮ የሰራሁትኝ በጣም ስሜታዊ ሆኜ ነበር እና ደግሞ ኢትዮጵያም ደግሞ ይህን ነገር ሊና የገባችበትን ሁኔታ ስሰማ ትንሽ አቁስሎኝ ነበር እና ያን ነበረ መቀበል ያልቻልኩት እንጂ እግዚአብሔር የተመሰገነ ይሁን። እንዳለችው ነው ኢትዮ ጃጎር። በዛ ልክ እዛው family ተሰጥቷ እዛው ብትሆን ኖሮ ከባድ ሁኔታ ውስጥ የማትወጣው ሁኔታ ውስጥ ትገባ ነበረ። ህይወቷ ይበለሻሽብኝ ነበር። እግዚአብሔር እንግዲህ ስለሚወደን ነው እኛን ከትላንት ታሪካችንን የቀየረን ያወጣን። ዛሬም እንግዲህ ጌታ ስለወደዳት ነው፣ ሊጠብቃት ፈልጎ ነው። ከብዙ ፈተና የባሰ ነገሮችን እሱ ስለሚያውቅ፣ ከኛ ይልቅ እሱ ስለሚጠነቀቅልን በአጭር ጊዜ ጥሩ ሁኔታ ላይ ስላልሆነች ነው ወደ ኦልቪው የሚባል የህፃናት መቀጣጫ ነው የሚባለው። እንደ እስር ቤት ነገር እንደዛ ነው ያለችው። የልጆች የሚቀጡበት በጣም ከባባድ ጥፋት ሲሰሩ የሚቀጡበት ማለት ነው። እዛ ነው ያለችው እና እግዚአብሔር ይመስገን እህቴ፣ እንደዛ ነው ልልሽ የምችለው። አሁን መውጣት መግባትም ሆነ ምንም ማድረግ አትችልም። ከዛች ከዛሽ ቦታ ንቅንቅ አትልም ማለት ነው። ለዚህም ደግሞ እግዚአብሔርን አመሰግነዋለሁ። ነገሮችን ስር ሳይሰዱ አጣድፎልኝ ጌታ ሆይ ጌታ ለእንደዚህ ስላበቃልኝ አመሰግነዋለሁ። እህቴ ውድ ኢትዮጵያ ኤርትራውያኖች ስለምትከታተሉኝ አመሰግናለሁ። ይህን ቪዲዮ አይታችሁ አስተያየታችሁ አይለየኝ። በሌላ ቪዲዮ እስክመጣ ድረስ ደህና ሁኑልኝ። አዳዲስ ቪዲዮ ስለቅ ቶሎ እንዲደርሳችሁ የደውል ምልክቱን ተጫኑ። Subscribe ማድረጋችሁን እንዳትረሱ። አስተያየታችሁን በ comment አስቀምጡ፣ በውስጥም አስቀምጡ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። መልካም ሚላት።